ዜና ከወረዳችን። የዘማች ቤተሰብንና የአቅመ ደካሞችን አረም ማረም እንደሚገባ ተገለጸ። በአማራ ክልል ሰሜን ሸዋ ዞን በባሶና ወራና ወረዳ በአባሙቴ ቀበሌ የዞንና የወረዳ የግብርና መምሪያና ጽሕፈት ቤት ኃላፊዎች፣ ቡድን መሪዎችና ባለሙያዎች በጋራ ወደ ህልውና ዘመቻው ለሄዱ የሚሊሻ አባላት የስንዴ ሰብላቸውን አረም በማረም ድጋፋቸውን በተግባር አሳይተዋል። በአረሙ ላይ የተገኙት የዞኑ ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ ሲናገሩ፣ በሁሉም ወረዳዎች ሳምንቱ የአረም ሳምንት እንዲሆን ባስቀመጥነው አቅጣጫ መሰረት አብዛኛዎቹ ወረዳዎች ወደ ተግባር ገብተዋል። አረሙ የዘማች ቤተሰብን እና የአቅመ ደካሞችን ጭምር ያካተተ በመሆኑ የዞኑ የግብርና መምሪያ የቡድን መሪዎችና ባለሙያዎች ከወረዳው ጋር በመተባበር በማረም መነቃቃት እየፈጠርን እንገኛለን። በዞናችን 99% መሬት በዘር የተሸፈነ ሲሆን ሰብልን ከአረምና ከተባይ ለመከላከል ሁሉም አርሶ አደሮችና የግብርና ባለሙያዎች ማሳዎችን በመከታተል ኃላፊነታቸውን ሊወጡ ይገባል ብለዋል።
ያው ዛሬ በመምሪያ ደረጃ ሁሉንም ወረዳ በባለፈ ሳምንት ገምግመን አጠቃላይ ክረምት ስራዎቻችንን አይተን አንዱ በዚህ ሳምንት አቅጣጫ ያስቀመጥነው የአረም ሳምንት ሆኖ እንዲቀጥል በተለይ የዘማች ቤተሰቦችና የአቅመ ደካሞችን አረም እንዲታረምላቸው ነው አቅጣጫ የወረደው። በዚህ መሰረት በአብዛኛው ወረዳ ጀምሯል። እኛም ከዞን ግብርና መምሪያ ያሉ ባለሙያዎች ጫጫ ላይና እንደዚሁም ባሶና ወራና ወረዳ ላይ ይህንን ስራ ቢያንስ ሁሉንም ለማነቃቃት ያግዛል። ሁለተኛው ደግሞ በትልቁ እንደ ሰሜን ሸዋ ዞን በአብዛኛው ከ99% ያላነሰ በዘር የተሸፈነ ቢሆንም ዋናው ምርትን ለመጨመር ደግሞ የሚያስችሉ ሙያዊ ድጋፎች አሁን ላይ ነው የሚያስፈልገው። በተለይ ከተባይ ጋር ከአረም ክትትል ጋር ተያይዞ ቀጣይ በስጋት የሚታየው ከአንበጣ ጋር ተያይዞ አርሶ አደሩ ግብርናው ስራው ላይ ሌት ተቀን ማሳ ለማሳ ባለሙያውን መደገፍ አለበት። አርሶ አደሩም ስራውን መስራት አለበት። ግንባር የሄደው ደግሞ የራሱን ኃላፊነት የሚወጣ ሆኖ እንደ ግብርና ተቋም ደግሞ ባለንበት በያለንበት አካባቢ ኃላፊነታችንን መወጣት አለብን የሚል ሀሳብ ይዘን ነው ዛሬ እዚህ የተገኘ ነው።
የዞኑ ግብርና መምሪያ የማናጅመንት አባላትና ባለሙያዎች የእነርሱን ስራ ለመሸፈንና ለማገዝ ተገኝተናል ብለዋል።
በዚህ ምርት ዘመን እናመርታለን ብለን በእቅድ ይዘን የገባነው ወደ 482,135 ሄክታር ነው። ዛሬ ላይ አብዛኛው ሰብል በመሬት በሰብል ተሸፍኖ የአረም በሰፊው የአረም ወቅት የሚሰራበት ወቅት ነው። ከዚህም አንጻር አሁን ዛሬ እዚህ ቦታ ላይ እየተገኘ ነው። ከሰላም የጁንታው ኃይል በሀገራችን ላይ ያስነሳው ሽብር አለና ያንን ሽብር ወይም ያንን ግጭት ለመከላከል ጁንታውን አደብ ለማስገዛት የሄደው የሰራዊት አካል አለ፣ የሚሊሻ አካል አለ ከዚህ ከማህበረሰቡ። ስለዚህ ያ ማህበረሰቡ ደግሞ ሀገርን ዳር ድንበር ለማስከበር እዛ ከሄደ እሱ ቢኖር እዚህ ሊሰራለት የሚገባው ተግባራት መስራት ግዴታ ያለብን ሁኔታ ከመሆኑ ጋር ተያይዞ ግለሰቡ የሀገርን ዳር ድንበር ለማስከበር ሄዷል። እኛ ደግሞ የእሱን ስራ የግድ እዚህ ቦታ እስካለን ድረስ የእሱ መሰራት ያለባቸው ሙሉ ተግባራትን በአቅማችን መስራት እንድንችል የዞን ግብርና መምሪያ ሙሉ ማኔጅመንትና ባለሙያው እዚህ የእሱን ስራ በአረም ማገዝ የምንችልበት ሁኔታ ለመፍጠር ነው እዚህ የተገኘ ነው።
በመጨረሻም የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ነገሰ ወልደ ማርያም ሲናገሩ የዚህ ስራ ዋና ዓላማው የተፈጠረብን ወረራ ምክንያት ከወረዳችን 97 ሚሊሻዎች የሄዱ ሲሆን እነርሱን ለመደገፍ የዞን፣ የወረዳ፣ የቀበሌ ግብርና ኃላፊዎችና ባለሙያዎች በጋራ በመገኘት የአንድን ዘማች ሰብል አረም እያረምን እንገኛለን። ለቀጣይም ሁሉም ቀበሌዎች ለዘማች ቤተሰቦች አረም እንዲያርሙ አቅጣጫ ተሰጥቷል ብለዋል።
ዛሬ እዚህ የተገኘንበት ዋና ዓላማው ያው እንደሚታወቀው በሀገራችን አሁን በተከፈተብን ወረራ ምክንያት ብዙ አርሶ አደሮቻችን ሚሊሻዎቻችን ግንባር ላይ ነው የሚገኙት። ስለሆነም የቤተሰቦቻቸው የእነሱ ስራ ማገዝ እንዳለብን አሰራርም ጭምር አውርደን እስከ ቀበሌ ድረስ ዛሬ ለማስጀመር ያክል የዞን ግብርና መምሪያ ባለሙያዎችና የስራ ኃላፊዎች እንዲሁም የወረዳ የባሶና ወራና ግብርና ጽሕፈት ቤት የወረዳ ባለሙያዎች የዚህ የቀበሌው የግብርና ጽሕፈት ቤት ባለሙያዎች በጋራ በመሆን ይህንን ስራ ዛሬ አንድ ዘማች ቤተሰብ ላይ ጀምረናል። በቀጣይ ቀናት ዋና ስራ ተደርጎ ህብረተሰቡ እያንዳንዱን ዘማች በየቀበሌው ወደ 97 ዘማቾች አሉ አሁን ግንባር ላይ ያሉ፣ የ97ቱንም የቀበሌው ኃላፊነት ወስዶ እንዲያሰራ አቅጣጫም አሰራር አውርደናል። በዛ መሰረት የሁሉም ከሚቀጥለው ሳምንት ጀምሮ ይሰራላቸዋል። ለዛሬው ግን ዞንና ወረዳ በጋራ ሆነን ስራውን አስጀምረናል ማለት ነው።
ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።